July 31 የዕለቱ መልእክት ርዕስ ተስፋ አለ። አምላካችንን በድለናል፣ የምድርን አሕዛብ እንግዶች ሴቶችን አግብተናል። አሁን ግን ስለዚህ ነገር ገና ለእስራኤል ተስፋ አለ። መጽሐፈ ዕዝራ ምዕራፍ 10 ቁጥር 2። የግላችሁ ጉዳይ፣ የቤተሰብ ሁኔታ፣ የቤተ ክርስቲያን ገጽታ፣ አገራዊና ዓለም አቀፋዊ ጉዳዮች ከመስመር ወጥተው ምስቅልቅል ሲሉ፣ የሞራል ውድቀት፣ የኢኮኖሚ ድቀት፣ የፍትህ እጦት ሲከሰት በዚያን ሰዓት ልብ ይዝላል። ነገሮች መልክ ይይዛሉ ብሎ ለመናገር አቅም ይታጣል። ተስፋም ለማድረግ ከባድ ይሆናል። ሆኖም እነዚህ ገጽታዎች ሊለወጡ ይችላሉ በማለት ተስፋ ማድረግ አርቆ አስተዋይነትን ይጠይቃል። ዛሬም ብዙ ምስቅልቅል ያሉ ነገሮችን እያያችሁ ተስፋችሁ ተሟጦ ይሆን? መጽሐፍ ቅዱስ እንዲህ ይለናል፣ ተስፋ አለ። ዕዝራ ሕዝቡን ይዞ በንስሐ ጸሎታቸው ወቅት ካነሳቸው ወሳኝ ጉዳዮች መካከል አንዱ የእስራኤል የሞራል ውድቀትን የተመለከተ ነበር። እግዚአብሔር የእስራኤል ሕዝብ ከአሕዛብ ጋር በትዳር እንዳይተሳሰሩ ደጋግሞ ቢነግራቸውም እነርሱ ደግሞ ደጋግመው ይህን መመሪያ ሲጥሱ ይታያል። ይህ ጉዳይ ንስሐ ያስፈልገው ስለነበረ ካህኑ ዕዝራ በጸሎት በእግዚአብሔር ፊት አቀረበ። ዛሬም እንደ እግዚአብሔር ፈቃድ ያልሆነ አካሄድን በተመለከተ በእግዚአብሔር ፊት ንስሐ መግባት ያለብን ብዙ ጉዳዮች አሉን። የሞራል ውድቀቱና የኃጢአት መጠላለፉ በአንዳንድ አማኞች ዘንድ መታየቱ የክርስትና ገጽታ እንዲደበዝዝ ምክንያት ሆኗል። በዚህም እውነተኛው የጌታ መንገድ ተነቅፏል። በቤተ ክርስቲያን ንስሐ መግባት ብርቅ እየሆነ መምጣቱ አሳሳቢ ጉዳይ ነው። ምስባኮቻችን ተመለሱ የሚል መልእክት አይሰማባቸውም። ከዚህ የተነሳ መረንነት ይታያል። ስለዚህ ሰዎችን ወደ ንስሐ መጥራት እጅግ አስፈላጊ ነው። ተስፋ ሊኖረን የሚችለው ንስሐ ስንገባና ፊታችንን ወደ እግዚአብሔር ስንመልስ ብቻ ነው። ስለዚህ ከራሳችን ጀምረን ቤተሰባችንን፣ ህብረታችንና ምድራችንን ይዘን በእግዚአብሔር ፊት በንስሐ እንውደቅ። በንስሐ ለሚቀርቡ ተስፋ አለ። ተስፋው የመመለስ፣ የመታደስ፣ የመንጻትና ህብረትን የማስተካከል ተስፋ ነው። ለሚመለሱ ተስፋ አለ።